በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችንና መድኃኒታችን ኢየሱስ ክርስቶስ በራሱ ኃይልና ሥልጣን ከሙታን ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ከእንግዲህ ወዲህ ደስታ፣ ሰላም፣ ሐሴት ሆነ ብለን ከበዓለ ትንሣኤ ጀምረን ምናልባትም ዛሬ የሰላምታ የመጨረሻችን ይሆናል ለዘንድሮ ለ2016 ማለት ነው። አሁን እስከምንነጋገርበት እስከ ጰራቅሊጦስ እስከ 50ኛው ቀን ድረስ ሰላምታችንን በዚህ መልኩ እየተለዋወጥን ቅድስት ቤተክርስቲያን በነገረችን መሰረት የእሱን የአምላካችንን የሙታን በኩር ሆኖ የተነሳበትን፣ በትንሣኤው ትንሣኤ እንዳለን ለሁላችንም የሰበከበትን፣ ሞትን በሞት ያጠፋበትን ታላቁን የድነታችንን የነጻነታችንን ቀን እያወጅን እያበሰርን እስካሁን ቆይተናል። አሁን ደግሞ አምላካችን በፈቀደልን ሁላችንም የሚያንቀሳቅሰን ይህንንም እንድንነጋገር የሚፈቅድልን የቅድስት ቤተ ክርስቲያናችንም የልደት ቀን ተብሎ የተነገረላት በቅዱስ ዮሐንስ አፈወርቅ ታላቁ ቀን ጰራቅሊጦስን እናስባለንና ይህንን የቅዱሱን መንፈስ ሁኔታ በተመለከተ እጅግ በጣም ሰፊ ትምህርት ቢኖረውም ለዛሬ ግን አምላካችን እንደወደደልን ቀጣዩን መልእክት ይዘን ተመልሰናል። በዓለ ጰራቅሊጦስ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ የሆነውና በታላቅ ክብር የሚታሰብ በዓል ነው። በዓሉ ለምን ይከበራል? ጰራቅሊጦስ ማለት ምን ማለት ነው? የሚለውና ከዚሁ ጋር ተያያዥነት ያላቸውን ጉዳዮችን ጠቅለል ባለ መልኩ ለማየት እንሞክራለን። ያው ሁላችንም እንደምናውቀው በዓለ 50ን ባከበርን በማግስቱ የሰኔ ጾም ብለን በተለምዶ የምንጠራውን የሐዋርያት ጾምንም እንቀበላለን። ያም ከየት እንደመጣም እንደዚሁ አጭር ማስታወሻም አብረን እናደምጣለን። እግዚአብሔር አምላካችን ነው የሚያስተምረን፣ በልብ የሚያሳድርም ለፍሬ ለበረከት የሚያደርስም ይኸው ሁላችንም የሚጠብቀን ቅዱሱ መንፈስ ነውና እሱ በቸርነቱና በምሕረቱ እንዲያስተምረን በዚህም ደግሞ በሁላችንም ሕይወት ውስጥ እንዲኖርልን በምንፈልገው ቅዱስ መንፈስ እንዲያመላልሰን፣ እንዲጠብቀን፣ እንዲያጸና፣ እንዲያጽናናን አሁንም የአምላካችን የተቀደሰ ፈቃዱ ይሁንልን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ በቅርባችን ካሉ ምንጮች እየጠቀስን ከድረ ገጽም ከተለያየ ቦታ ብቻ ይህችን የነጻች የጎላች የተረዳች እምነታችንን አጉልተው የሚያሳዩ ትምህርቶችን አምላካችን በፈቀደልን መልኩ እያዘጋጀን ወደ እናንተ የምናደርሰውን ማህደረ ተዋሕዶን ነው መከታተል የጀመርነው። በአባታዊ ፍቅሩ ጠብቆ በይቅርታው ጎብኝቶ በረድኤቱ ሳይለየን ለዚህ ሰዓትና ደቂቃ ያደረሰንን አምላካችንን ከምንም ነገር በላይ ለሱ የሚገባው ምስጋና ነውና ክብርና ምስጋና ላንተ ይሁን እያልነው እንደተለመደው ነው መርሃ ግብራችን የምንጀምረው። አዛኝት እናቱ እመብርሃንም በልባችን ሊያሳድር የወደደውን የልጇን የወዳጇን ቃል የሚላችሁን አድርጉ ብላ እንደነገረችን እንደጠየቀችን ወይም ደግሞ እንዳመላከተችን እሱ ልጇ ወዳጇ የሚለንን ሰምተን ለሕይወት ለፍሬ ለበረከት ያችን መንግስቱን ለመውረሻ እሱን ወደ ማወቂያ እንዲያደርሰን የእናትነት ፍቅሯ እንዳይለየን እየተማጸናት እያመሰገናትም ደግሞ ይኸው የዛሬው መርሃ ግብራችንን ከበዓለ ጴንጤቆስጤ ወይም ጰራቅሊጦስ ከተባለው በዓላችን ጋር የተያያዘውን ሰፊ መርሃ ግብር እንዲህ እናደምጣለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ጸጋ መንፈስ ቅዱስን የላከበት 50ኛው ቀን ዕለተ እሁድ በዓለ ጴንጠቆስጤ ወይንም በዓለ ጰራቅሊጦስ በመባል እንደ በዓለ ትንሣኤ ይከበራል። ጰራቅሊጦስ የጽር ቃል ሲሆን ትርጓሜውም መንጽሔ ከኃጢአት የሚያነጻ፣ መጽንዒ የሚያጸና፣ መስተፍስሒ ደስታን የሚሰጥ፣ መስተስሪ ኃጢአትን ይቅር የሚል፣ ከሳቲ ምስጢርን የሚገልጽ፣ ናዛዚ የሚያረጋጋ ማለት ነው። በዓለ ጰራቅሊጦስ በዘመነ ብሉይ በዓለ ሰዊት ይባል ነበር። ቅዱስ ዮሐንስ አፈወርቅ በዓለ ጰራቅሊጦስን የቤተ ክርስቲያን የልደት ቀን በማለት ጠርቶታል። ቅዱሳን ሐዋርያት በመጽሐፈ ዲድስቅልያቸው አንቀጽ 31 ላይ ከዕርገቱ በኋላ ወይም ከዕርገቱ ቀን በኋላ ታላቅ በዓል ይደረግ፣ በዚች ቀን በሦስተኛው ሰዓት ኢየሱስ ክርስቶስ ጰራቅሊጦስን ልኮልናልና በላያችንም ኃይልን መላ። ኢየሱስ ክርስቶስ የእግዚአብሔር ልጅ በሕያዋንና በሙታን ይፈርድ ዘንድ ስልጣን ያለው እንደሆነ በአዲስ ቋንቋም ተናገርን በማለት በዓሉን እንድናከብረው ስርዓት ሰርተዋል። በዓለ ጰራቅሊጦስ ደቂቀ አዳም ጸጋ መንፈስ ቅዱስን የተቀበሉበት፣ ቤተ ክርስቲያን ሐዋርያዊ አገልግሎቷን በይፋ የጀመረችበት ዕለት ነው። የበዓለ ጰራቅሊጦስ የጸሎት ስርዓት የሚጀምረው ልክ እንደ በዓለ ትንሣኤ ከምሽቱ 3 ሰዓት በሚደወለው የተጋብኦ ደወል ነው።
ቅዱስ ያሬድ በበዓለ 50 ዝማሬው ጌታችን ኢየሱስ ክርስቶስ በመስቀል ላይ የተቀበለውን ሕማማት እናምናለን፣ በማዕከለ ምድር በከርሰ መቃብር 3 መዓልትና 3 ሌሊት እንዳደረ እናምናለን፣ ክርስቶስ በታላቅ ኃይልና ስልጣን ከሙታን ተነስቷል በማለት እንደተናገረው በዕለቱ ነገረ ትንሣኤው ይታሰባል። በማህሌትና በጸሎተ ቅዳሴ የሚደርሰው ቃለ እግዚአብሔርም ከበዓለ ትንሣኤ ቀለም ጋር አንድ ነው። በሀገራችን በላስታ ላሊበላ አካባቢ በሚገኘው በጥላ አስፈሪ እስጢፋኖስ ቤተ ክርስቲያን በጰራቅሊጦስ ስም ጽሌ ተቀርጾ እንደነበር በኢትዮጵያ ቤተ ክርስቲያን ታቦት ታሪክ ቅርጽና ትርጉም ላይ ጥናት ያደረጉት አባ አማኑኤል ፍሪች፣ ኢማኑኤል ፍሪች በብርሃናዊ ስዕለ ገጽ አስደግፈው አቅርበዋል። በስዕለ ገጹ ላይ ዝታቦት ጰራቅሊጦስ ዘወረደ ለነ የሚል ጽሑፍ ተቀርጾበታል። በግሪኮችም በጰራቅሊጦስ ስም የታነጸ ገዳም ይገኛል። በዚህ ዕለት በጉራጌ ዞን በምሁር አክሊል ወረዳ በሐዋርያት ቤተ ክርስቲያን እንዲሁም በአዲስ አበባ ከተማ በሐዋርያት ስም በታነጸው በጎላ ጽርሐ ጽዮን ሐዋርያትና ቅዱስ ሚካኤል ቤተ ክርስቲያን የቃል ኪዳኑ ታቦት ወጥቶ በታላቅ ሥርዓተ ዑደት ይከበራል። በተመሳሳይም ቅዱሳን ሐዋርያት በዚህን ዕለት ጸጋ መንፈስ ቅዱስን የተቀበሉት በኢየሩሳሌም በሚገኘው በጽርሐ ጽዮን በማርቆስ እናት ቤት ስለነበር ይህንን ለመዘከር በአዲስ አበባ በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያንም የቃል ኪዳኑ ታቦት ወጥቶ በዓሉ በታላቅ ስርዓት ይከበራል። በምስራቅ ሶሪያና በዛሬዋ ኢራቅ መካከል በምትገኘው በሜሶፖታሚያ ውስጥ ባለችው የሶሪያ ቤተ ክርስቲያን በበዓለ 50 ከስብከተ ወንጌል በኋላ የተለየ ስርዓት ይፈጸማል። የስርዓቱ አፈጻጸምም እንዲህ ነው። ዲያቆኑ ዝማሬ ጀምሮ በድንገት ያቋርጣል። በዚህን ጊዜ በቤተ ክርስቲያን ውስጥ የተሰበሰቡት ምዕመናን ሁሉ እንቅልፍ እንደያዛቸው አስመስለው ይቀመጣሉ። ከዚያም ቄሱ ጸሎት አድርሶ በሕዝቡ ላይ በለውዝ ቅጠል ጠበል ይረጫል። በዚያን ጊዜ እያንዳንዱ ሰው ባጠገቡ ያለውን ሰው ከእንቅልፉ ለማንቃት ትከሻውን መታ መታ በማድረግ ከእንቅልፉ ይቀሰቅሰዋል። ይህም ድርጊት 3 ጊዜ ይፈጸማል። በዚህም በንዝህተ ማይ ወይም ጠበል በመርጨት የሀብተ መንፈስ ቅዱስን መታደል ያበስሩበታል። ቅዱሳን ሐዋርያት በበዓለ 50 በኢየሩሳሌም በጽርሐ ጽዮን በማርቆስ እናት ቤት በአንድነት ተሰብስበው ሳሉ መንፈስ ቅዱስ ወርዶላቸዋል። ይህንንም ወንጌላዊ ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሞላው፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በሁሉም መንፈስ ቅዱስ ሞላባቸው በማለት ተናግሯል። በዚህን ዕለት ቅዱሳን ሐዋርያት በተለያዩ ቋንቋዎች ማስተማር ጀምረዋል። በቅዱስ ጴጥሮስ ትምህርትም 3000 ሰዎች አምነው ከሐዋርያት አንድነት ተደምረዋል። ይህችን ሐዋርያት ሀብተ መንፈስ ቅዱስን የተቀበሉባትን፣ ስብከተ ወንጌል የጀመሩባትንና 3000 ነፍሳት በጌታችን ኢየሱስ ክርስቶስ አምነው ወደ ቤተ ክርስቲያን የመጡባትን ዕለት የቤተ ክርስቲያን የልደት ቀን በማለት ጠርተዋታል። ይህች ዕለት በተለያየ የዓለም ክፍሎች የሚኖሩና የተለያየ ቋንቋ የሚናገሩ ሰዎች በቅዱስ ጴጥሮስ ስብከት አምነው በመጠመቃቸው የቅድስት ቤተ ክርስቲያን አካል ወይም የምዕመናን ኅብረት የተገለጠባት ዕለት ናት። ቅድስት ቤተ ክርስቲያን ይህችን ዕለት ለአባቶቻችን ሐዋርያት የተሰጠው ተስፋ የተፈጸመባትና ስብከተ ወንጌል የተጀመረባት ስለሆነ በዓለ ጰራቅሊጦስ፣ በዓለ ጴንጠቆስጤ፣ በዓለ 50 እንዲሁም ጸዓዳ ሰንበተ ክርስቲያን በማለት በታላቅ መንፈሳዊ ስርዓት ታከብረዋለች። በዓለ ጴንጠቆስጤ በታሪክ የተፈጸመ አንድን ድርጊት የምናስብበት ብቻ ሳይሆን በቅድስት ቤተ ክርስቲያን ያለንን ሱታፌ የምንዘክርበት ዕለት ነው። አባቶቻችን ቅዱሳን ሐዋርያት በዚህች ዕለት የተቀበሉትን ሀብተ መንፈስ ቅዱስ እኛም በቅድስት ቤተ ክርስቲያን በሚፈጸምልን በምስጢረ ሜሮን አማካኝነት ማህተመ መንፈስ ቅዱስን እንቀበላለን። በበዓለ ትንሣኤ በሰዓት እጥረት ያልተዘመረው የቅዱስ ያሬድ ምስጋና ሙሉ በሙሉ የሚዘመረው በዚህች ዕለት ነው። ሊቃውንተ ቤተ ክርስቲያን ሌሊቱን ሙሉ ያለማቋረጥና ያለ እረፍት ነገረ ትንሣኤውን የሚገልጽ ዝማሬ ሲዘምሩ ያድራሉ። ሲነጋ ደግሞ ቀሳውስቱና ዲያቆናቱ መስዋዕት በማቅረብ በዓሉን በጸሎተ ቅዳሴ ያከብራሉ። በቤተ ክርስቲያናችን ትውፊት የኤጲስቆጶሳት ስርዓተ ሲመት የሚፈጸመው በበዓለ ጰራቅሊጦስ ነው። ቅዱሳን ሐዋርያት ጸጋ መንፈስ ቅዱስ በተቀበሉበት በበዓለ ጰራቅሊጦስ ኤጲስቆጶሳት መሾማቸው እንደ ሐዋርያት ጸጋ መንፈስ ቅዱስን እንደተቀበሉ፣ በእነርሱ መንበር እንደተቀመጡ፣ በእነርሱ እግር እንደተተኩ ወይንም በቤተ ክርስቲያን ውስጥ ሐዋርያዊ ቅብብሎሽ መቀጠሉን ለማስረዳት ነው። በዚህ ስርዓትም በሐዋርያት ላይ የወረደው መንፈስ ቅዱስም ዛሬም እንደሚወርድ በማመን ዕለተ ጰራቅሊጦስን በየዘመኑ ደጋግመን እናከብረዋለን። ንጹሐን ሐዋርያት ሥርዓተ ጽዮን የተባለው የመጽሐፈ ሲኖዶስ ክፍል ትእዛዝ እንዲሁም በመጽሐፈ ዲድስቅልያ አንቀጽ 10 በሰጡት ትእዛዝ መሠረት በኢትዮጵያ ቤተ ክርስቲያን በዓለ ጴንጠቆስጤ ለ7 ተከታታይ ዕለታት ይከበራል። በገጠሩ የሀገራችን ክፍል የሚገኙ አርሶ አደሮችም በዚህ ዕለት በበዓለ ጴንጤቆስጤ ንዑስ ዘመን የግብርና ተግባራትን አያከናውኑም። በዓሉ ለአንድ ሳምንት ያህል ሲከበር በርደተ መንፈስ ቅዱስ ያገኘነውን ጸጋ የሚገልጽ ትምህርት እንማራለን፣ እንዘምራለን። በኦሪት ዘሌዋውያን ምዕራፍ 23 ቁጥር 10 እስከ 12 እንዲሁም በኦሪት ዘሁልቁ ምዕራፍ 28 እንደተጻፈው አይሁድ ከምድረ ቅብጥ ባርነት ነፃ የወጡበትን ከግብፅ ማለት ነው ዕለት በበዓለ ፋሲካቸው 50ኛ ቀን ያከብሩ ነበር። ይህንንም ዕለት በዓለ ሰዊት ወይም የእሸት በዓል ወይንም በዓለ 50 አንድም በዓለ ሱባኤ የዕለት ኢዮቤልዩ ይሉታል። በዚህ ዕለት በሊቀ ካህናቱ እጅ ቀዳማያቱ ማለትም አዲስ የእህል ነዶ ወይም እሸት ስጦታ ለእግዚአብሔር ይቀርባል። ዳግመኛም ልዑል እግዚአብሔር ለገባሬ ተአምራትና ለሊቀ ነቢያት ሙሴ በሲና ተራራ ላይ 10ሩን ትእዛዛት የሰጠበት መታሰቢያ ይዘከራል። ይህ የአይሁድ በዓለ ሰዊት በዘመነ ሐዲስ ፋሲካ አዲስ ትርጉም አግኝቷል። በዘመነ ሐዲስ ፋሲካ 50ኛ ቀን የወልደ እግዚአብሔር ኢየሱስ ክርስቶስ ሞትና ትንሣኤ እንዲሁም የሰው ልጆች ከኃጢአት ዓለም ወጥተው ወደ መንግሥተ እግዚአብሔር የገቡበት በዓል ይዘከራል። ይህ በዓል በጌታችን ኢየሱስ ክርስቶስ ደቀ መዛሙርት ላይ መንፈስ ቅዱስ የወረደበትና የአዲስ ኪዳን ሕግ የተሰራበት ነው። በየሀገሩ የሚገኙ አይሁድ በዓለ 50ን ለማክበር በአንድ ስፍራ ይሰባሰቡ ነበር። አበው ሐዋርያት በእሳት ላንቃ አምሳል መንፈስ ቅዱስ የተቀበሉት በዚህ ዕለት በአንድነት ተሰባስበው ሳሉ ነበር። እንግዲህ ከብዙ በጥቂቱ አንደኛው ምንጫችን ይህንን የሚነግረን ሲሆን ከዚሁ ጋር በተያያዘ ደግሞ ትንሽ ሰፋ አድርገን ደግሞ በሌላ ምንጭ መቼስ ይሄ በዓል ተነግሮ የሚያልቅና እንዲሁ ባጭሩ ምንተወው ስላልሆነ ከመጋቤ ሐዲስ ሮዳስ ታደሰ ትምህርቶች ደግሞ አንዱን ያገኘነውን በድረገጽ ላይ ያገኘነውን ደግሞ እንዲያስከትለን አጠናክረን ለማየት እንሞክራለን። በሐዋርያት ሥራ ይላሉ መጋቤ ሐዲስ ሮዳስ በዓለ ጰራቅሊጦስ ብለው በጻፉት መልእክታቸው፣ በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እንደተጻፈ ክብር ይግባውና የባሕርይ አምላክ ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ በ40ኛው ቀን ደቀ መዛሙርቱን ወደ ቢታንያ በማውጣት ከኢየሩሳሌም እንዳይወጡ በማዘዝ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ በማለት በክብር በምስጋና ወደ ሰማይ ካረገ በኋላ በማርቆስ እናት በማርያም ቤት ሆነው በይሁዳ ምትክ ማቲያስን ካስገቡ በኋላ ሰማይ ምድር የማይወስኑትን አምላክ በማኅፀኗ የተሸከመች ኪሩቤል ሱራፌል ዙፋኑን በመፍራትና በመንቀጥቀጥ የሚሸከሙትን ሰማያዊ መለኮትን በጀርባዋ ያዘለች በክንዷ ያቀፈች ሰማይ ምድር ከፊቱ የሚሸሹትን የባህሪ አምላክን በከናፍሮቿ የሳመችው ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ለቅዱሳን መላእክት እርሱ የገለጸላቸው ምስጋና ምግብ ሆኗቸው እንዲኖሩ ያደረገውን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተካከለውን ኢየሱስ ክርስቶስን የድንግልና ጡቶቿን ያጠባች ቅድስት ድንግል የሌለችበት ጉባኤ ከጸጋ መንፈስ ቅዱስ የተለየ ነውና የመስቀል ስር ስጦታቸውን የኢየሱስ እናት ማርያምን ይዘው በአንድ ልብ ሆነው በጸሎት መትጋት እንደጀመሩ ቅዱስ ሉቃስ ጽፏል። የሐዋርያት ሥራ ምዕራፍ 1 ቁጥር 14። ከዚያም ልክ በ3 ሰዓት ከወደ ሰማይ እንደ አውሎ ነፋስ ያለ ድምፅ ነጉዶ ተሰምቶ ያሉበትንም ቤት መላው። ይህም የሚያስተምረን ማኅደረ መንፈስ ቅዱስ የሆነች እመቤታችን ያለችበትና የምትጠራበት ጉባኤ የእግዚአብሔር መንፈስ ቅዱስ ጸጋ እንዳለበት ያሳየናል። ይህም የመንፈስ ቅዱስ ጸጋ አስቀድሞ በኤልሳቤጥ ሲታወቅ ገና እመቤታችን ደርሳ ሰላምታን ስትሰጣት ቅዱስ ወንጌል በኤልሳቤጥ ላይ መንፈስ ቅዱስ መላባት በማለት እንደመሰከረ እናያለን። ሉቃስ ምዕራፍ 1 ቁጥር 41። ይኸውም ለሐዋርያት በአምሳለ ነፋስ የተገለጸው መንፈስ ቅዱስ ነው። ለምን በነፋስ አምሳል ተገለጸ ቢሉ ነፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነውና። ነፋስ ኃያል ነው፣ መንፈስ ቅዱስም ኃያል ነውና። ነፋስ ፍሬውን ከገለባው ይለያል፣ መንፈስ ቅዱስም ጻድቃንን ከኃጥአን ይለያልና። ነፋስ በምልአት ሳለ አይታወቅም፣ ባህር ሲገስጽ ዛፍ ሲያናውጥ ነው እንጂ። መንፈስ ቅዱስም በምልአት ሳለ አይታወቅም፣ ቋንቋ ሲያናግር ምስጢር ሲያስተረጉም ነውና። ነፋስ መንቅሂ ነው፣ መንፈስ ቅዱስም መንቅሂ ነውና። ነፋስ መዓዛ ያመጣል፣ መንፈስ ቅዱስም መዓዛ ጸጋን ያመጣልና ነው። ከዚያም እንደ እሳትም የተከፋፈለ ልሳን ሆኖ በእያንዳንዳቸው ላይ ተቀምጦባቸዋል።
ይኸውም ልሳን ላንቃ ማለት ወይም ደግሞ ይህም ልሳን ላንቃ ማለት ቋንቋ ማውጫ መነጋገሪያ እንደሆነ ሁሉ ሰዎች የሚግባቡበት ትክክለኛ መግባቢያ የሆነ የቋንቋ ሀብትን መንፈስ ቅዱስ በእሳት ላንቃ አምሳል አሳድሮባቸዋል። መንፈስ ቅዱስ በእሳት አምሳል መውረዱ ምሳሌነት ያለው ነው። ይኸውም እሳት ምሉ ነው፣ መንፈስ ቅዱስም ምሉ ነውና። እሳት በምላቱ ሳለ ቡላድ ካልመቱ አይገለጽም። መንፈስ ቅዱስም ቋንቋ ሲያናግር ምስጢር ሲያስተረጉም እንጂ አድሮ ሳለ አይታወቅምና። እሳት ከቡላዱ ሲወጣ በመጠን ነው፣ ኋላ በእንጨት እያቀጣጠሉ ያሰፉታል። መንፈስ ቅዱስም በ40 በ80 ቀን በጥምቀት ሲሰጥ በመጠን ነው፣ ኋላ በሥራ ያሰፉታልና። እሳት ጣዕምን መዓዛን ያመጣል። መንፈስ ቅዱስም ጣዕመ ጸጋን መዓዛ ጸጋን ያመጣልና። እሳት በመጠኑ የሞቁት እንደሆነ ሕይወት ይሆናል። ከመጠን አልፎ ቢሞቁት ያቃጥላል። መንፈስ ቅዱስም በሚገባ በተጻፈው የመረመሩት እንደሆነ ሕይወት ይሆናል። በማይገባ ከተጻፈው ወጥተው የመረመሩት እንደሆነ ይቀስፋልና። እሳት ያቀረቡለትን ያቃጥላል። መንፈስ ቅዱስም የጸለዩትን ጸሎት ያቀረቡለትን መስዋዕት ይቀበላልና። እሳት ውሃ ገደል ካልከለከለው ሁሉን ላጥፋ ቢል ይቻለዋል። መንፈስ ቅዱስም ቸርነቱ ካልከለከለው ሁሉን ላጥፋ ቢል ይቻለዋልና። እሳት ዱር ይገልጻል፣ መንፈስ ቅዱስም ምስጢርን ይገልጻልና። እሳት የበላው መሬት ወይም ደግሞ እሳት የበላው መሬት ለእህል ለተክል ይመቻል። መንፈስ ቅዱስም ያደረበት ሰውነት ለገድለ ትሩፋት ይመቻልና። እርሱ ባወቀ ታዲያ በእሳትና በነፋስ አምሳል ወርዷል። ከዚያም በሁሉም መንፈስ ቅዱስ መልቶባቸው ዓለም በሚሰማው ሁሉም በሚረዳው በ72ቱ ቋንቋ ተናግረዋል። ያን ጊዜ በኢየሩሳሌም በዓለ ሃምሳን ለማክበር ከየዓለማቱ የመጡት በእጅጉ ተገርመው እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርቴና የሜድ የኢላሜጤም ሰዎች በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን በማለት በአድናቆት ሳሉ ቅዱስ ጴጥሮስ ተነስቶ ከነቢያት እየጠቀሰ ሰፋ አድርጎ ነገረ ክርስቶስን ቢያስተምራቸው ቃሉን ተቀብለው 3000 ሰዎች አምነው ተጠምቀዋል። ሊቃውንትም ይህንን በመያዝ በተለይ እነ ቅዱስ ዮሐንስ አፈወርቅ ዕለቷን የቤተ ክርስቲያን የልደት ቀን ብለዋታል። እመቤታችን በመጀመሪያዋ ቤተ ክርስቲያን በማርቆስ እናት ቤት በሰገነት በመስቀሉ ወይም በመስቀል ስር ባደራ የተቀበለቻቸው በልጇ በኢየሱስ ክርስቶስ የባሕርይ አምላክነት የሚያምኑ የአደራ ልጆቿን ሐዋርያትን ይዛ እንደተገኘች ዛሬም በልጇ ደም በተመሰረተችው ሐዋርያዊት በሆነችው በቅድስት ቤተ ክርስቲያን ተሰብስበን የልጇን የባሕርይ አምላክነት የእርሷን ወላዲት አምላክነት ከምንመሰክር ክርስቲያኖች ሁሌም ብትሆን እናታችን አትለይምና እንደ ሐዋርያት የመስቀል ስር ስጦታችንን እርሷን የሙጥኝ ብለን ይዘን እናትነቷን በተግባር ስንመሰክርላት እንኖራለን። ይህንን የቤተ ክርስቲያን ልዩ ምስክርነት ታዲያ ሊቁ አባ ጊዮርጊስ ዘጋስጫ በሰኞ የአርጋኖን የነገረ ማርያም መጽሐፉ ሲገልጸው ጎስቋላ ሳለች ተቀዳሚ ተከታይ በሌለው ልጇ ሞት ያማረች በልጅሽ መከራ መቀበል ነፃ የወጣች አገልጋይ ቤተ ክርስቲያን ታመሰግንሻለች። ተዳድፋ ሳለ በማኅፀንሽ ፍሬ ደም የነጻች መካን ስትሆን ተቀዳሚ ተከታይ በሌለው አንድ ልጅሽ ዕፀ መስቀል ያፈራች ቤተ ክርስቲያን ታመሰግንሻለች። ያዘነች ስትሆን በልጅሽ በወዳጅሽ ትንሣኤ የተጽናናችው ትሕት ስትሆን በድንግልናሽ ቡቃያ መውጣት ወይም እርገት ከፍ ከፍ ያለችውም ቅድስት ቤተ ክርስቲያን ታመሰግንሻለች። በልጅሽ ጎን ውሃ ተጠምቃ ተወግቶ በፈሰሰው ደሙ ታትማ ተቀብታ ቤተ ክርስቲያን ታመሰግንሻለች። ዮሐንስ ወንጌል ምዕራፍ 19 ቁጥር 34፣ ኤፌሶን ምዕራፍ 5 ቁጥር 26፣ ቲቶ ምዕራፍ 3 ቁጥር 5። የልዑል እግዚአብሔር በግ የተባለ ልጅሽ አማኑኤል የተሞሸረባት ቅድስት ቤተ ክርስቲያን ታመሰግንሻለች። ዮሐንስ ወንጌል ምዕራፍ 1 ቁጥር 29፣ ኢሳይያስ 53 ቁጥር 7። ከወለድሽው ጋራ አንድ ሰውነት ካሳደግሽውም ጋራ አንድ አካል የሆነችው ቅድስት ቤተ ክርስቲያን ታመሰግንሻለች። ቅድስት ቤተ ክርስቲያን ባንደበቷ ዘምራ በከንፈሯ እልል ብላ ታመሰግንሻለች። ቅድስት ቤተ ክርስቲያን በእጆቿ ጨብጭባ በእግሮቿ ሸብሸባ ታመሰግንሻለች። ቤተ ክርስቲያን ታወድስሻለች፣ ባንቺም ደስ ትሰኛለች። በእግርሽም በታች ይሰግዱ ዘንድ ልጆቿን ትጠራቸዋለች። ኢሳይያስ 49 ቁጥር 23፣ መዝሙር 44 ቁጥር 12። ቅድስት ቤተ ክርስቲያን ታመሰግንሻለች። የአሕዛብም ልጅ ለእስራኤል ልጅ ትሰግዳለች። በልጅሽ ጸጋ እስራኤላዊትን ሆናለች። እርሱ ልዕልናውን ወደ ትሕትናዋ፣ ትሕትናዋንም ወደ ልዕልናዋ ስለጨመረ ስላዋሃደ ከእርሷ ዘንድ ሞትን ወሰደ፣ ከእርሱ ዘንድ ሕይወትን ሰጥቷልና። እርሷን በመውደዱ ከልዑል ዙፋን ዝቅ ብሎ ወርዶ ከብቻዋ ከኃጢአት በቀር ሥጋን ተዋህዶ እንደኛ መሆንን አላፈረም። በፈቃዱ ደክሞ ታመመ፣ ተራበ፣ ተጠማ፣ ሞትንም በሥጋ ቀመሰ። ተሰቅሎ ታመመ፣ የርኩሳን አይሁድን ምራቅ ትፊ ተቀበለ። ይህንን ሁሉም ስለ እርሷ አደረገ። እርሷን ያልወደዳት ምን ጊዜ ነው? ከፍቅሯ የተነሳ ለነፍሱ ስንኳ አልራራም። በትንሣኤውም የዘላለም ሕይወትን አደላት። በዕርገቱም አላቃት፣ ከፍ ከፍ አደረጋት። ለእርሱ አካልን አድርጎ እንደ መባ ለባሕሪ አባቱ ለእግዚአብሔር አብ አቀረባት። ስለዚህም ቅድስት ቤተ ክርስቲያን ታመሰግንሻለች። ከልቦናዋ ስለተዋሃደው በልቦናዋ ስለተዘራው የልጅሽ ፍቅር በፍቅር እየተቃጠለች ትሰግድልሻለች። የስሙ አጠራርም ለዘወትር ካንደበቷ አይቋረጥም። ድንግል ሆይ አደፍ ጉድፍ የሌለብሽ ንጽሕት ሆይ፣ ድንግል ሆይ የተመሰገንሽ ቡርክት ሆይ፣ ድንግል ሆይ የተመረጥሽ ቅድስት ሆይ፣ የድንግልናሽ ምስጋና በሁሉ መላ፣ ውዳሴሽም በዓለም ዙሪያ ሰፈፈ። የውቅያኖስ ባህር በምልአቱ ውሱን ነው፣ ለሐኖስ ባህርም በመጠኑ ልክ አለው። ለአንቺ ምስጋና ግን ልክና መጠን ወሰንና መስፈርት ማለቂያም የለውም፣ አይምሮም አይወስነውም፣ አንደበትም ተናግሮ ሊፈጽመው አይችልም በማለት በጥንተ ተፈጥሮ በሐዲስ ተፈጥሮ የፈጠረን በከበረ ደሙ ፈሳሽነት የተወጃጀን የባሕርይ አምላክ ክርስቶስን በመውለዷ ምክንያት ከጎኑ በፈሰሰ ውሃ ወይም ማየገቦ ተጠምቀን ልጆቹ እንድንሆን ያደረገን ክርስቲያኖች በመላ ተነግሮ የማያልቅ የእርሷን የአምላክ እናትነት ክብርና የልጇን የባሕርይ አምላክነት ልክ እንደ ሐዋርያት በቅድስት ቤተ ክርስቲያን ተሰብስበን ስንመሰክርና የመንፈስ ቅዱስን ስጦታ ስንቀበል እንደምንኖር በስፋት አስተምሮናል ሊቁ አባ ጊዮርጊስ ዘጋስጫ። ይህን በማለት ነበረ መጋቢ ሐዲስ ዶክተር ሮዳስ ታደሰም መልእክታቸውን ጠቅለል ያደረጉት። የሕይወትን ቃል በእውነት ያሰማልን። ጠቅለል ለማድረግ ያህል የጰራቅሊጦስ መዝሙርና ምንባባት የተባለውንና ጾሙንም በተመለከተ ደግሞ ጠቆም አድርገን ለማለፍ ያህል በዓለ ጰራቅሊጦስ ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን በዕለቱ በሊቃውንተ ቤተ ክርስቲያን የሚዘመረው የቅዱስ ያሬድ መዝሙርም ይትፌሳህ የሚለው የትንሣኤ መዝሙር ነው። እንደ መዝሙሩ ሁሉ በጰራቅሊጦስ በዓል በቅዳሴ ጊዜ የሚነበቡ የቅዱሳት መጻሕፍት ክፍሎችም በትንሣኤው ዕለት የተነበቡት ምንባባት ናቸው። እነዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በመነሳቱ በማረጉና መንፈስ ቅዱስን ለሐዋርያት በመላኩ እንደዚሁም ሥጋውን ቆርሶ ደሙን አፍስሶ የሰው ልጅ ከዘላለም ሞት በማዳኑ የሰው ዘር ብቻ ሳይሆን የሰማይ መላእክት የምድር ፍጥረታት ሳይቀሩ ሐሴት እንደሚያደርጉ ምድርም በክርስቶስ ደም በመንጻቷ የጌታችንን ትንሣኤ በደስታ እንደምታከብር ያስረዳሉ። ከበዓለ ጰራቅሊጦስ በኋላ ባሉት ሰንበታት እሁዶች ማለት ነው የሚዘመሩ መዝሙራት ትንሣኤን፣ ዕርገትን፣ የመንፈስ ቅዱስን መውረድ የሚያስረዱ ሲሆኑ ዓላማቸውም ከሙታን ተለይቶ ለተነሳው አዳምና ልጆቹን ከዲያብሎስ ባርነትና ከሲኦል ላወጣቸው ለልዑል እግዚአብሔር ምስጋና ማቅረብ ነው። ከዚህ ሁሉ ጋር ለማሳሰብ የምንፈልገው ቁም ነገር ታዲያ በዓለ ጰራቅሊጦስን ተከትለው ሁለት አበይት አጽዋማት ይጀመራሉ። እነዚህም ጾመ ሐዋርያትና ጾመ ድህነት ማለትም ረቡዕና ዓርብ ሲሆኑ ቁጥራቸውም ከሰባቱ አጽዋማት ውስጥ ነው። ስለሆነም ሁላችንም ልንጾማቸው እንደሚገባ በቤተ ክርስቲያን ሕግ ታዟል። ይህም ከቀደሙ አባቶቻችን ጀምሮ የመጣ መጽሐፍ ቅዱሳዊ ስርዓት እንጂ እንግዳ ሕግ አይደለም። ቅዱሳት መጻሕፍት እንደሚናገሩት በብሉይ ኪዳን ነቢዩ ሙሴ ከእግዚአብሔር ዘንድ የተቀበለውን ሕገ ኦሪት ለሕዝቡ ከማስተማሩ በፊት ጾሟል። ዘጸአት ምዕራፍ 34። ቅዱሳን ነቢያትም የተስፋውን ቃል መፈጸም እየተጠባበቁ እግዚአብሔርን ውረድ ተወለድ እያሉ ይጾሙ ይጸልዩ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ጾም የምግባር መሰረት መሆኑን ሊያስተምረን ወንጌልን ከመስበኩ አስቀድሞ ጾሟል። ይህ እንግዲህ ሁላችንም የምናውቀው በዐቢይ ጾም ማለት ነው። ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለው ነው። ሐዋርያትም ታዲያ በበዓለ 50 መንፈስ ቅዱስ ከወረደላቸው በኋላ ሕገ ወንጌልን ለሕዝቡ ከማስተማራቸው አስቀድመው ጾመዋል። እኛም እነርሱን ተከትለን በእነርሱ ስርዓት በመመራት በሐዋርያት ላይ ያደረው የመንፈስ ቅዱስ ጸጋና ሀብት በእኛም ላይ እንዲያድርብን በየዓመቱ ጾመ ሐዋርያትንና ሌሎችንም አጽዋማት መጾም እንደሚገባን በቀኖና ቤተ ክርስቲያን ተወስኗል።
ፍትሐ ነገሥት አንቀጽ 15 ቁጥር 586። ጾመ ድህነት ስሙ እንደሚያመለክተው የመዳን ጾም ማለት ሲሆን ይህም በብሉይ ኪዳኑ አጽዋማት በጾመ አስቴርና በጾመ ዮዲት የተተካ የአዲስ ኪዳን ጾም ነው። በብሉይ ኪዳን በሃማ ምክንያት በእስራኤል ላይ ታውጆ የነበረው ሞት በጾመ አስቴር እንደተሻረ ሁሉ በአዲስ ኪዳንም በዕለተ ረቡዕ በጌታችን ላይ በተፈጸመው ምክር የሰይጣን ሴራ ፈርሷልና በጾመ አስቴር ምትክ ረቡዕን እንጾማለን። እንደዚሁም በብሉይ ኪዳን በጾመ ዮዲት ምክንያት ሆሎሆርኒስ ድል እንደተደረገበት ሁሉ በአዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ በከፈለው መስዋዕትነት ዲያብሎስ ድል ተደርጓልና በጾመ ዮዲት ምትክ ዓርብን እንጾማለን። የእነዚህ የሁለቱ ቀናት ማለትም የረቡዕና ዓርብ ጾም ጾመ ድነት ይባላል። በአጠቃላይ ጾመ ሐዋርያትና ጾመ ድነት እንደ ጾመ ነነዌና አብይ ጾም የበዓላትና የአጽዋማት ማውጫ ቀመርን ተከትለው የሚመጡ ከሰባቱ አጽዋማት መካከል የሚመደቡ ጾሞች ናቸው። የጾመ ሐዋርያት ፋሲካ ወይም መፈጸሚያው የቅዱስ ጴጥሮስና ቅዱስ ጳውሎስ በዓለ ዕረፍት ሐምሌ 5 ቀን ሲሆን ጾመ ድነት ግን ከበዓለ 50 በስተቀር ዓመቱን ሙሉ የሚጾም ጾም ነው። ዕለተ ረቡዕ የጌታ ሞት የተመከረበት፣ አርብም አምላካችን የተሰቀለበት ዕለት ነውና በመስቀሉ መስዋዕትነት ያገኘነውን ድህነት ዘወትር ማሰብ ስለሚገባን ሁልጊዜ እንድንጾማቸው በቅዱስ ሲኖዶስ ስርዓት ተሰርቶልናል። እንግዲህ በዚህ በያዝነው በ2016 ዓመተ ምህረት በሀገራችን ካላንደር ማለት ነው ጾሙ የሚጀምረው ሰኞ ሰኔ 17 የጾመ ሐዋርያት ሲሆን ጾመ ድነት ደግሞ ሰኔ 19 ይጀምራል፣ ከ2 ቀን በኋላ ማለት ነው። በነገራችን ላይ ቀኑን መከፋፈላችን ጾሙ የሚጀምርበትን ለመናገር ነው እንጂ አንዱን እየጾምን አንዱን እንድንተው አይደለም። ጾም በቃ በአጠቃላይ ሰባቱ አጽዋማት ሲባል ሁላችንም እንድንጾመው ነው። ሮብና ዓርብ ስያሜውን ለመጠቆም ካልሆነ በስተቀር ማለት ነውና ሁላችንም አይ እኔ ሰኔ ጾምን አልጾምም የሚጾመው ሮብና ዓርብ ነው እንዳንል ጾሙ የሚገባ ሲባል ሁለቱም አንድ ላይ ነው የሚገባው። ስለዚህ ለይተን የምናየው አይደለም። ሁሉም ጾም የተሰጠው ለእኛ ነው። በቅድስት ቤተክርስቲያናችን ሰባት አጽዋማት ታዘዋል። እነዚህን አጽዋማት እንድንጾማቸው እንደ እግዚአብሔር ፈቃድ ኃይል ብርታት እንዲሆነን እየተማጸን ነው። በዚህ ወደ እሱ የምንቀርብበት መድኃኒት በሆነልን በጾም እንድንኖርበት ስለተነገረን በዛ መልኩ እንድንኖርበት ያስፈልገናል፣ እንድንጾም ያስፈልጋል ማለት ነው። በመሆኑም እንደ ክርስቲያን የምንጠቀመው በራሳችን መልካም ተግባር የምንወቀሰውን በራሳችን መጥፎ ድርጊት መሆኑን ተረድተን ይሄ የቄሶች ይሄ የመነኮሳት ነው የሚል ሰበብ ሳንፈጥር ሁላችንም በአንድነት ብንጾማቸው ከእግዚአብሔር ዘንድ የምናገኘው ጸጋና ሀብት ይበዛልናልና ራሳችንን ለጾም እናዘጋጅ። በዓለ ትንሣኤውን በደስታ እንድናሳልፍ ፈቅዶ እስከ ዛሬ ድረስ እንዳቆየን አሁን ደግሞ በጾም በጸሎት ሆነን እርሱን የምናመሰግንበትን ወቅት ስላመጣልን አምላካችን ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። እንደ አምላካችን ፈቃድ እንግዲህ በተለይ በጣም በጣም ሰፊ ምስጢር ያለውን የመንፈስ ቅዱስን የበዓለ ጰራቅሊጦስን የጴንጤቆስጤን በዓለ 50 የምንለውን ይህንን በዓል እንግዲህ አንዳንድ ትርጓሜዎችን ነው ለማየት የሞከርነው። በጣም ብዙ ትርጓሜዎች አሉት፣ ብዙ ነገሮች የሚነገሩበት ነው። ለዛሬው ግን ለመርሃ ግብራችን ይረዳን ዘንድ በዚህ መልኩ ለማየት ሞክረናል። ምናልባት ፈቃድ እግዚአብሔር ቢሆን ደግሞ አንዳንድ ከዚሁ ከመንፈስ ቅዱስ ጋር የተያያዙ ልናያቸው የሚያስፈልጉ ነገሮችን ደግሞ ከሰሞኑ በሌላ ርዕሰ ጉዳይ እንመለስባቸዋለን። ለሁሉም እንኳንም ለዚህ ከዘጠኙ አበይት በዓላት አንዱ ለሆነው ለጰራቅሊጦስ ለበዓለ 50 በሰላም በጤና ጠብቆ አደረሰን። ለቅዱሳን ሐዋርያት አባቶቻችን የወረደ ቅዱሱ መንፈስ ለእኛም በእውነት በሕይወታችን ውስጥ ደርሶልን መጥቶልን ሁልጊዜም የምንጸናበትን ሁልጊዜም በመንፈሳዊ ሕይወት ተመላልሰን አምላካችንን እያከበርን ዋጋ ለምናገኝበት ነገር አምላካችን በቸርነቱ ሁላችንም እንዲያተጋን ይኸው ቅዱስ መንፈስ እንዲጠብቀን ፈቃዱ ይሁንልን። በቅዳሴ ኤጲፋኒዎስ ድርገት ከተመለሱ በኋላ ማለትም ቅዳሴ ተቀድሶ ቁርባን ከተመለሱ በኋላ ካህኑ የሚሉትን እኛም አድርሰን ቅዱስ መንፈስን የሚማጸን ስለሆነ የመንፈስን ነገር አስተምረን ስለሚለን እሱን ብለን ለዛሬ መርሃ ግብራችንን እንጠቀልላለን። እንዲህ ነው የሚለው፦ አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግክ፣ የመሲህንም ደም ከእኛ ደም ጋር አንድ እንዳደረግክ፣ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስንም ሕግ አንተ አስረዳን፣ የመንፈስን መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችን አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማለላለን ለዘላለሙ አሜን ይለናል ቅዳሴያችን፣ ቅዳሴ ኤጲፋንዮስ ይህንኑ ቅዳሴውን ሲጨርስ ማለት ነው። እኛም ሁልጊዜም እንደምንለው ይኸው ቅዳሴ ላይ እንደተነገረም እንደሰማነው አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር እያለ ነው እሱ አምላካችን እየተማጸን የምንለያየው። ፍቅሩን ያብዛልን፣ ቸርነቱን ያብዛልን። ጾማችንን በሰላም ጀምረን ለመፈጸም ያብቃን። ምንም እንኳ አጭር ቢሆንም የዘንድሮ ጾም ወደ 17 18 ቀን ገደማ ነው የሚሆነው፣ ሐምሌ 5 ስለሆነ መጨረሻው ማለት ነው። እንግዲህ እስከ ዛሬ ድረስ መቼስ አምላካችን ፈቅዶልን በትንሣኤው ደስ እንዳለን፣ አሁን ደግሞ ወደ ጾሙ መለስ ብለን፣ ወደ ልባችን መለስ ብለን እሱ አምላካችን የወደደው መልካሙን ነገር ከሕይወታችን እንዳያጠፋብን በሃይማኖት ጸንተን፣ በምግባር ቀንተን፣ በጸሎት ዘወትር እየተማጸንን፣ ዳዊት እየደገምን፣ ውዳሴ ማርያም እየደገምን፣ የሌሎቹንም ደግሞ እንደ እግዚአብሔር ፈቃድ እንዳበረታን መጠን በጸሎት እየተማጸን ሁልጊዜም ከአምላካችን ጋር እየተነጋገርን ሕይወታችንን እሱ እንዲመራልን ለእሱ አስረክበን እንድንሰጥ ያስፈልገናልና በዚህ እንዲያበረታን ፈቃዱ ይሁንልን። ይህን የሚያደርገው ቅዱሱ መንፈስ ነው። ይኸው ቅዱስ መንፈስ በልባችን ላይ ነግሶ ይኑርልን። አሜን። አምላካችን የቸርነቱ ስራ ሰርቶ ለዚህ ሰዓትና ደቂቃ አድርሶ በዚህ መልኩ እንድነጋገር ስለፈቀደልን ኃያልና ገናና ቅዱስ የሆነ ስሙ የከበረ የተመሰገነ ይሁን። የዛሬውን መልእክታችንን ያገኘነው ቅድም ከገለጽነው ከመጋቤ ሐዲስ ሮዳስ ታደሰ፣ ከዶክተር ሮዳስ ታደሰ ትምህርት በተጨማሪ መዝገበ በረከት ዘሰሙን ቅድስት ከተባለው መጽሐፍ በቀሲስ ሰለሞን ወንድሙ መታፈሪያ ከተጻፈው መጽሐፍና እንዲሁም ከማኅበረ ቅዱሳን ገጽ ላይ በከፊል ያገኘነውን ነው ወደ እናንተ ያመጣነው። ለሁሉም ያስተማረንም የመከረንም እሱ ነው። ለሕይወት ለፍሬ ለበረከት የሚያደርስልንም እሱ ነውና የቸርነቱን ስራ ሰርቶ ለክስ ለወቀሳ ለመፈራረጃ እንዳያደርግብን የሁላችንንም መጨረሻ በቅዱስ መንፈሱ አመላልሶ እንዲያሳምርልን የእናቱም የእመብርሃን ቃል ኪዳኗ እንዳይለየን ፈቃዱ ይሁንልን። ሀገራችንን በዓይነ ምሕረቱ ይመልከትልን። አምላካችን በቸርነቱ ከሁላችን ጋር ሆኖ ፍቅሩና ሰላሙን ያብዛልን። ማህደረ ተዋሕዶን የምታደምጡ ለሚያደምጡ ሁሉ እንግዲህ ማዳረሳችሁ እንዳትረሱ፣ እንዲሁም ደግሞ እናንተም subscribe አድርጋችሁ እንድትከታተሉም ከወዲሁ ባጭሩ መልእክቱን ለማስተላለፍ እንወዳለን። ሰላም ቆዩልን፣ ይቆየን። መልካም በዓል፣ መልካም ጾም ይሁንልን።